የዚች ልጅ ስህተት ምንድን ነው? የዚች ልጅ ስህተት ምንድን ነው? የምታሳድዷት ጥፋቷ ምንድን ነው?
ጥፋቷ ይኸውልህ ቁርአንን ይዛ፣ ይኸውልህ የእኛን ቁርአን ይዛ ሌላ ሃይማኖት ነው እንትን እያለችበት የነበረው። መዝሙር ከፍታ እንዲህ እየወዘወዘችው ሙስሊም አይደለችም ከኛ ውጭ ማለትም ለምሳሌ ልትገነዘብበት የያዘችው መጽሐፍ አይደለም፣ ልታፌዝበትና እስልምናችንን ልታሳንስ ስለፈለገች ነው እንደዚህ ያደረገችው። ገብቷል። ይሄ ማለት ደግሞ ልታነበው ከሆነ እኮ ብዙ ክርስቲያኖች ብዙ ቄሶች ቁርአንን ያነቡታል። እኛም እኮ እናነበዋለን። ምክንያቱም ይኸውልህ ልንገርህ፣ አነጻጻሪዎችን ካየህ ሁለቱንም ይዘው ነው የሚያነጻጽሩት፣ ቅዱስ ቁርአንንም እስልምናንም ማለት ነው። እኛን የፈጠረን አንድ አላህ ነው፣ አንድ ፈጣሪ ነው። አይወልድም፣ አይወለድም። ገብቷል። አንድ አምላክ ይወልዳል ካልከኝ ሰው ነው ማለት ነው። ሰው ግን ነብዩላህ ኢሳ ነብይ ነው፣ ለእኛ ትምህርት ነው የመጣልን።
መብት የለውም እያልሽ እኮ ነው። በቃ እናንተ ፈላጭ ቆራጭ ናቸው። አሁን እሷ በገዛ ገንዘቡ አንቺ ያንቺ
የሰውን ሃይማኖት አትንካ፣ የራስ ሃይማኖት ይነካብሃል ነው በእኛ። የሰውንም ሃይማኖት አንነካም፣ የእኛንም ሃይማኖት
የእናንተ በቃ አንገት ከቆረጥክ አንገት እንቆርጣለን ነው።
No፣ አትሳሳት። ቁረጡ የሚል ሃይማኖት የለንም። ግደሉ የሚል የለም። ፍቅር ስጧቸው።
እሷ አንድ አዳምጪ። አንቺ በጣም
በእኔ ማንነት እንድትመጣ ነው ወደ እኔ የምፈልገው።
በእስልምና logic የሚባል logic የለም። በቃ አየሽ፣ logic አሁን logic ራሱ አንዲት ግለሰብ ቁርአን ይዛ መዝሙር ነው የዘመረችዋል፣ የክርስቲያን መዝሙር ላይ ያን ስላደረገ ተረባረባችሁ።
ሃይማኖታችን ቁርአናችን ላይ እያፌዘች ነው ያለችው ይህች ሴት፣ እየቀለደችና እያፌዘችብን
መች ትኖሩታላችሁ? ቆይ ጠጭ፣ ቃሚ፣ ሰካራም፣ ተሳዳቢ፣ ብሔርተኛ ቁርአን
የሰው ማንነትና ሃይማኖትን አታመሳስላ። የአንድ ሰውን personal እና ሃይማኖት ይለያያል። አንተ ጠጪ ስለሆንክ ጴንጤ፣ አሁን ለምሳሌ ጴንጤ ነህ ትሳደባለህ። ለምሳሌ ልንገርህ፣
ጴንጤ አይደለሁም፣ እኔ ጴንጤ አይደለሁም፣ ክርስቲያን ነኝ።
Okay፣ ስለ ሙስሊም ሆኖ ወይ የሚሳደብ ሊኖር ይችላል። ሙሉ ሙስሊም ባለጌ ነው ማለት አይደለም። እስልምና ሌላ ነው፣ የሰው personal ደግሞ ሌላ ነው።
ስሚ፣ ኡስታዙ፣ ኢማሙ፣ ግለሰቡ ተረባርቦ እችን ልጅ ማጥፋት አለብን። ይህ እኮ የመጀመሪያ ጊዜ እኮ አይደለም። ከዚህ በፊት አንዲት ክርስቲያን ኦርቶዶክስ ተዋህዶ ልጅ Prophet ሙሐመድን የ9 ዓመት ልጅ ታሪክ ነው። ይህ ታሪክ የተጻፈ ነው፣ እኛ አልጻፍነው፣ ታሪክ ነው። ያንን ተናገረች። Okay፣ ያንን ስለተናገረች አሁን ታሪክ ለምን አነበባችሁ ብላችሁ እኮ መጣችሁ የምታሳድግ ከሆነ እኮ ይህ ትክክል አይደለም። መሆን ያለበትን መሰለሽ፣ የምንኖርበት አንደኛ ክፍለ ዘመን ነው የምንኖርበት። Freedom of speech፣ freedom of expression አለ፣ freedom of religion አለ።
ሃይማኖቴ ላይ የክርስትና እንትን ከፍታ ጨፍሪ የሚል የለማ። የእኛን ቁርአን ይዛ ትጨፍራለች።
መብቷ ነው። She has right።
በእኛ ደግሞ መብቷ አይደለም።
አንቺም right አለሽ። መጽሐፍ ቅዱስ ይዘሽ አንቺ መንዙማ ብታደርጊ ምን ብታደርጊ የሚናገርሽ የለም።
የሰውን ሃይማኖት ላይ አላሾፍም። ምክንያቱም የኔ ሃይማኖት እንዳይነካ የሰው ሃይማኖት ላይ አልነካም።
ትላልቅ ኡስታዛችሁ ሲያሾፉ ነው የሚውሉት። ትላልቅ ኡስታዛችሁ በዓለም ያሉ ኡስታዞቹ ክርስትና
በደፈን በሰጥ አታውራ ዮዳ። ይሄ አንተ ላይ ለሰሚነቱ ራሱ ይደብራል።
ለሰሚነት አይደለም። ይህ double standard ነው። አያችሁ፣ እናንተ እንደፈለጋችሁ ታደርጋላችሁ። እናንተ መጽሐፍ ቅዱስን እንደፈለጋችሁ ይዛችሁ መስበክ ብቻ አይደለም፣ እንደፈለጋችሁ ስታንጓጥጡ ትውላላችሁ። The minute ግን እንዴት? ምክንያቱም የጥፋትና የገዳይ ሃይማኖት ናችሁ። የአራጅ ካልሆነ why አሁን እኔ ይኸውልሽ ተመልከቱ guys፣ በአረብ ሀገራቶች እኮ ክርስትና አይፈቀድም። እንኳን በሌላ እንኳን አይፈቀድም። ሳውዲ አረቢያ ክርስትና አይፈቀድም። ክርስቲያኖች እህተ ማርያም ፋጢማ ሆና ነው የምትገባው። መስቀሏን አውልቃ ነው የምትገባው። Freedom ስለሌለ እኔ በእንትን እኔ ሰውን የሚያመልኩበትን ቦታ ሄዶ ማሸበር አልስማማም። ሰውን መንካት አልስማማም። Freedom of speech እና freedom expression፣ የፈለገውን religion የፈለገው መጽሐፍ እንደፈለገው ቢያደርግ አንድ ግለሰብ፣ ዋናው በዛ ግለሰብ ላይ ሂዶ ህይወቱን ለማጥፋት ይሄ ነው ወንጀል፣ ህገወጥ መሆን ያለበት የዓለም ማወቅ አለበት። አያችሁ አሁን ያለንበት ዓለም በጣም ቀላል ትንሽ ነው፣ ማሳወቅ አለብን። ሙስሊሞች ምን እያደረጉ ነው? እያስፈራሩ። Even እኮ ወንጌል መስበክ አትችሉም እኮ። ወጣችሁ እኮ እነሱን ንጽጽር ስታደርጉ ለምን አደረገ? እነሱ እንደፈለጉ ያደርጋሉ። ቤታቸውን ከፍለው every Muslim ኡስታዝ፣ every Muslim ኢማም፣ every Muslim በዓለም ያለው ክርስትናን ሲያዋርድ ሲያንቋሽሽ ነው የሚውለው። የእስልምና ማንነት እኮ ክርስትናን ጸረ ክርስትና ክርስቶስ እኮ ነው። እስልምና እኮ completely እኮ anti Christ እኮ ነው። Anti ክርስቶስ እኮ ነው። Anti ክርስትና እኮ ነው። እሱ መብታቸው ነው። ቡዲዝም አለ፣ ሂንዱዝም አለ፣ የተለያዩ ሃይማኖቶች አሉ። እንዴት ነው የማይታያቸው?
የነሱ foundation መሰረታቸው እኮ ጸረ ክርስቶስ ነው። Anti ክርስትና እኮ ነው። Anti Christianity እኮ ነው። የኛ ደግሞ እንዴ የኛ ምንድን ነው? እኛ anti Muslim ነው፣ anti Buddhism ነው፣ anti Hinduism ነው። Because we teach ክርስቶስን፣ መጽሐፋችን ይለያያል። እኛ ግን ክርስቲያኖች ወይም Jewish ኦች you never see ለምን ሙስሊም ሆናችሁ ብሎ ሂደው አይገሉም። Jewish ኦች ግን እስራኤል ላይ በሰላም መኖር አይችሉም። ውጡ፣ ልቀቁ፣ መኖር የለባችሁም፣ እናንተ ከጦጣና ከእንትን የመጣችሁ ነው እያሉ ይሰብካሉ። ዓለም ደግሞ መጠው ደግሞ ይኸውላችሁ እነሱ ገዳዮች እነሱ ናቸው። Victim የሚጫወቱት እነሱ ናቸው። ሐማስ በየጊዜው ምንድን ነው ሮኬት ነው የሚወረውረው እኮ እስራኤል ውስጥ። እስራኤል እኮ Iron Dome እኮ የሰራቸው እኮ መተኛት አቅቷት እኮ ነው። እነዚህ ሰዎች እኮ የፓለስቲናን ህጻናቶችን እኮ እያስራቡ፣ እስራኤል እኮ ታውቃላችሁ፣ ፓለስቲያን በጣም እርዳታ እየሰጠች ነው። ግን ሐማስ ይወስደውና ልክ ኢትዮጵያ ውስጥ እንደሚደረገው ማለት ነው። ልላችሁ የምፈልገው መሰላችሁ guys፣ ይሄ ነገር መቆም አለበት። ክርስቲያኑ መነሳት አለበት፣ መቆም አለበት። እነሱም freedom of religion መኖር አለበት። እነሱም መብታቸው ነው፣ እኛም መብታችን መከበር አለበት። Okay, tolerance የሚባል ነገር አለ። We have to tolerance each other። እነሱም እኔ ምንም ችግር የለብኝም። ሙስሊሞች ክርስትና እንደፈለጉ ቢቃወሙ፣ እንደፈለጉ መጽሐፍ ቅዱስን ቢተነትኑ ምንም ችግር የለብኝም። ያድርጉ። እደነቃለሁ። ቁጭ እንደውም አዳምጣለሁ። ለምን እስኪ ከነሱ angle ለምን ማላየውን ነገር ሊያሳዩ ይችላሉ ብዬ አዳምጣቸዋለሁ። The minute እኛ ግን ቁርአንን ይዘን ስንመጣና የሆነ ነገር ከተደረገ እናጠፋለን። ታውቃላችሁ፣ ብዙ አረባት ሀገራቶች ታውቃላችሁ፣ ትላልቅ ሰዎች የተደበቁ ሰዎች አሉ። ለምን መሰላችሁ? አንድ ሰውዬ ሙሐመድ Prophet ሙሐመድን ስሎ ማለት ነው ለምን ሳለ ብለው ሊያጠፉ በ CIA እና በእንትን የተደበቁ ትላልቅ ሰዎች አሉ። ይሄ መሆን የለበትም። ዓለም ይህን ነገር ማስቆም አለበት። ይሄ ትክክል አይደለም። አሜሪካና እስራኤል ነው ይህን ነገር ግንባር ቀደም የምትጋፈጠው። ለዛ ነው እንዲጠፋ የሚፈልጉት። እና anyway ዶክተር ጫልቱ መናገር እኔ በዚህ ጉዳይ ላይ ለእግዚአብሔር ሰውን ማጥፋት ለእግዚአብሔር ሰውን ቅድም ሰምታችኋል። Of course ከዚህ በፊትም ብዙ ቪዲዮዎች አይተናል። የሆነ ነገር ሲደረግባቸው አጥፉ፣ እኔ አምጧቸው፣ የገዛ ወንድሞቻቸውን አሳልፈው ይሰጣሉ። አረብ ሀገር ያሉ ክርስቲያኖች አንድ ነገር ተሳስታችሁ ካላችሁ ሙስሊም ወንድሞቻችሁ ተነስተው አሳልፈው ይሰጧቸዋል። ይህ ትክክል አይደለም። ሰው ልጅን እንዴት ነው ኢትዮጵያዊ ሆነ በንግግር በሀሳብ እንዳልኳችሁ ቤታችሁ ድረስ መጥቼ የምታመልኩበት መስጂዳችሁ መጥቼ ካደረግኩኝ ያጠፋተኛ ነኝ። ቤቴ ቁጭ ብዬ እዚህ ጋር ሀሳብ ስለሰጠው መገደል አለበት፣ መታረድ አለበት፣ ማጥፋት አለበት። ይህ ትክክል አይደለም። የምትሰብኩትም እምነት ሰላማዊ መሆኑ እንዴት ነው? ሰላማዊ አይደለም። ሰላም የለውም። ሰላም ካላችሁ ሰላምን ስበኩ። እሺ ትናገራለች ወይስ?
ሰላም።
ሰላም ዶክተር ጫልቱ።
መጀመሪያ ላይ ምንድን ነው ማለት የምፈልገው፣ እኔም ብዙ social media ላይ ይሄ ነገር ሲዘዋወር በጣም big issue ሆኖ ሲነጋገሩ ሰምቻለሁ። ግን ምንድን ነው አየውኝ ማለት ነው ደጋግሜ ትክክለኛ original ኡን ቪዲዮ እሷ የሰራችውን ፈልጌ ምናምን ነገር እስከ መጨረሻው አዳመጥኩኝ። እኔ ደግሞ የታየኝ ምንድን ነው፣ አሁን እሷ ቁራንን ወይ ስትቆርጥ ወይ የሆነ ነገር ስታደርግ ወይ ስትረግጥ አይደለም፣ በልቧ እንዲያውም በእጇ ይዛ እንደዚህ እያደረገች እንትን ብላ ይመስለኛል። ልጅቷ ከጥላቻ ከማዋረድ ሳይሆን እሷ ይመስለኛል ምንድን ነው ይሄም ቁራን የእግዚአብሔር ቃል ነው፣ እኔም እየዘመርኩ ያለሁት የእግዚአብሔር ቃል ነው ነው። ምክንያቱም ምንድን ነው ሰው ሀገር ላይ ነው ያለችው፣ ቋንቋውን አትችልም። በምትችለው ቋንቋ እግዚአብሔርን እያመለከች ነው። እንደኔ አስተያየት ደግሞ ማለት ነው። እና ቁርአንን አዋረደች እንትን አረገች ምናምን የሚባለው እነሱ እግዚአብሔር አይደሉም። ፈራጁ ትክክለኛ አላህ አለ። እሷ አጥፍታ ከሆነ አላህ የቁርአኑ ባለቤት ወይ ደግሞ እኛ በክርስቲያን እግዚአብሔር የምንለው ቋንቋ ተለያየ እንጂ እግዚአብሔርም አላም ሁሉም ነገር አንድ ነው። እምነት ደግሞ እምነት ነው ለሁሉም ሰው ማለት ነው። እዚህ ጋር አሁን ለምሳሌ ቁርአንን ይዛ እየጠጣች፣ ቁርአንን ይዛ ዝሙት እየሰራች፣ ቁርአንን ይዛ የሆነ ነገር ቢሆን ኑሮ okay። አሁን እዚህ ጋር መዝሙር ነው የዘመረችው። ምን ችግር አለው? መዝሙር ማለት እኮ ቋንቋው ተለያየ እንጂ እስልምናም ለምሳሌ በአረብኛ ይሄ እቺ ልጅ ይሄ የጴንጤውን መዝሙር የዘመረችውን መዝሙር ወደ አረብኛ ተተርጉሞ በአረብኛው ብላ ቢሆን ኑሮ ቁርአንን ይዛ ምን ነበር ማለት የነበረባቸው? በምትችለው ቋንቋ ነው እቺ ልጅ ወታ እንትን ያለችው። ስለዚህ አትፍረድ ይፈረድብሃል። እኛ ምድር ላይ ብዙ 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 ቁጣ እየመጣ ያለው ከዚህ አንጻር ነው። ምክንያቱም የወደቀ ዛፍ ላይ ምንድን ነው ምን ይበዛል ነው የሚባለው? መጥረቢያ ይበዛል። Or በኦሮምኛ ደግሞ muka jigetti qottootu baay'ata ይባላል። ስለዚህ እቺ ልጅ አንድ ሴት ልጅ ነች፣ አንድ ፍሬ ልጅ ለስራ ነው የሄደችው። ብታጠፋና የሆነ እንኳን መጥፎ ነገር እንኳን ሰርታ ቢሆን ቀስ ብሎ social media ላይ እንደዚህ ሁሉም በቃ የእሷ ትልቅ ሰዎች ናቸው። ደግሞ እቺ ሕፃን ነች፣ ገና ልጅ ነች። ብዙ የምታቅም እንትን አይመስለኝም። እኔ ለተንኮልም አይደለም። ለተንኮል ብትቀርብ ኑሮ ወጥታ የማይሆን ነገር ነው፣ በመጥፎ ቃል በብልግና ቃል ነው እንጂ እንትን የምትለው እንደዚህ አትልም። መዝሙር ነው፣ ምን ችግር አለው? መዝሙር እየዘመረች የእግዚአብሔርን ቃል ነው እየተናገረችው ያለችው። ቁርአኑም የእግዚአብሔር ቃል ነው። እሷ እየዘመረች ያለችውም ነገር የእግዚአብሔር ቃል ነው። ስለዚህ የቋንቋ መለየት ነው። ለምሳሌ እንግሊዝኛ አንድ ሰው በእንግሊዝኛ እግዚአብሔርን ማምለክና አንዱ ደግሞ በአረብኛ ማምለክ the same ነው፣ ሂዶ ሂዶ እንትኑ ሲታወቅ ማለት ነው። ስለዚህ ይሄ ነው መጥፎ ሰርታ እንዲያውም ወደ እንትኗ ወደ ልቧ ይዛ ቁርአኑን ማለት ነው አንድ ቦታ ላይ ሳይ እየዘመረች ነው። ያ ደግሞ ማለት ምንድን ነው? እሷ አሁን እየገለጸች ያለችው በቃ እንዲያውም ቋንቋውን ስለማትችለው እንትን ነው እንጂ እወድሃለው ነው ቁርአኑን ይዛ እንጂ መጥፎ አልሰራችም። መጥፎ ሰርታ እኮ ብትሆን እቺ ልጅ አረብ ሀገር ነው፣ አረብ ቤት ነው እየሰራች ያለችው አይደል? ታውቃለች። ሳያዩት ቀርቶ ነው እነሱ ያዩዋታል። ይሄ ዛሬውኑ ተነስታ ዛሬ ያደረገች አይደለም። ከነሱ ጋር እየኖረች ከነሱ ጋር እንትን እያለች ነው። ስለዚህ እንደኔ ይሄ ክፋት ያለው እንትን አይመስለኝም። ምንድን ነው አብዝቶ ትልቅ ነገር አድርጎ እንደዚህ ለስራ የወጣችን ሴት እንደዚህ ቁርአን ነካች ማለት ትክክል አይደለም። እኔ እዚህ ጋር መጥፎነቱ ስላልታየኝ ማለት ነው። እና
ግን
direct ደግሞ እንደዚህ እንትን ከሚያደርጉ እሷን አግኝተዋት ማነጋገር ነው። ምንድን ነው ለምሳሌ በእስልምና እኔ አሁን ለምሳሌ ቁርአንን ይዤ መዝሙር መዘመር የማይፈቀድ ከሆነ እንደ ህጋቸው ውስጥ እንደዚህ አይነት ነገር ካለ ምንድን ነው ማድረግ ያለባቸው? የኔ እህት መዝሙርና
እነሱ እነማን ናቸው እንዴ? አንድ
ሙስሊሞቹ ማለት ነው።
በእነሱ ነዋ፣ በቤታቸው ነዋ
እኮ። አዎ ልነግርህ እኮ ነው። ያው በእኛ እንትን በእኛ እምነት እንደዚህ እንደዚህ ስለማይፈቀድ ይሄን ሳታቂ አድርገሻል፣ ሁለተኛ አትመለሽበት ማለት ነው እንጂ መገደል አለባት ምን መሆን አለ ምን ስላጠፋች ነው?
እኔ አሁን ቁርአን
ይሄ በጣም የሚገርመኝ ነገር okay፣ ኢትዮጵያ ውስጥ ያሉት ይበሉ፣ ካናዳና አሜሪካ ላይ ቁጭ ብሎ ግን እንደዚህ የሚሉ ሰዎች ይሄ ነገር ሪፖርት ከተደረገባቸው deport ነው የሚያስደርጋቸው። ምክንያቱም እሷ ካለማወቋም ሊሆን ይችላል። ደግሞ ያጠፋችው ነገር የለም። ጎን ለጎን ይዞ መዝሙር መዘመር፣ መዝሙሩም የእግዚአብሔር ቃል ነው፣ ዘፈን አይደለም የዘፈነችው። ቁርአኑም የእግዚአብሔር ቃል ነው፣ ቋንቋው ተለያየ እንጂ። ስለዚህ እንደዚህ ነው ማሰብ ያለባቸው።
እንለያያለን።
ለምንድን ነው ሁሌ የኛ ህዝብ የኛ ህብረተሰብ ኢትዮጵያ ሲባል ኢትዮጵያውያን ሲባል የሆነ ነገር በተፈጠረ ቁጥር እርስ በርስ መጠፋፋትን፣ እርስ በርስ ወደ ኋላ መጎዳዳትን፣ እርስ በርስ እንትን ማድረግን ለምንድን ነው ይቅርታ በቃ ይቅርታ መደራረግን የማንለምደው?
ታስተካክላት። ምክንያቱም አንድነን ምናምን እያለች ስለሆነ ሰው አንድ አይደለንም።
የጫልቱ የአንቺ አመለካከት ነው። ይኸውልሽ ሙስሊምና ክርስትና
ትጨርስና ትጨርስ ሀሳቡን።
Okay ሀሳብ ይኸውላችሁ እዚህ ጋር by the way ምንም ችግር የለም ጫልቱዬ፣ ሁላችሁም ሁሉም ሰው የየራሱን አመለካከት
ሁሉም እግዚአብሔርን እኮ ነው የሚያመልከው። ሁሉም እግዚአብሔርን ነው የሚያመልከው።
No።
በመጨረሻ ላይ ስትሄዱ እግዚአብሔርን ነው ሁሉም ሰው የሚያመልከው፣ ቋንቋው ቢለያይም ማለት ነው። እግዚአብሔር ደግሞ አንድ ነው ያለው። 10 እግዚአብሔር የለም፣ አንድ እግዚአብሔር ነው ያለው።
አንድ እግዚአብሔር ነው ያለው ነገር ግን
ስለዚህ የቱ ጋር ነው አንድ ያልሆናችሁት? እስቲ እሱን ደግሞ እንወቅ ዛሬ።
እሱን አሁን ያስተምራችሁ እሱ ጥሩ ነው። ይኸውልሽ ምንም ችግር የለም። ብዙዎቻችሁ የየራሳችሁን አመለካከት መስጠት ትችላላችሁ። ግን ይኸውላችሁ እስልምናና ክርስትና ሁለቱ ጸረ ናቸው። እስልምና ጸረ ክርስቶስ ነው፣ ጸረ ክርስቲያን ነው። አንመሳሰልም። ምንም አንድነት የለንም። በምንም ምክንያት ቁርአንና መጽሐፍ ቅዱስ ገብታችሁን ሁለቱንም አንብቤ አይቼዋለሁ። በጣም ይለያያል።
ቁርአን ጸረ ክርስቶስ ነው። ክርስቶስን እግዚአብሔርን አያምኑም። የነሱ አላህ እግዚአብሔር አይደለም፣ ያህዌ አይደለም፣ ጀሆቫ አይደለም። It's okay። አንድ አይደለንም። እነሱም አንድ አይደለም ነው የሚሉት፣ እኛም አንድ አይደለንም። አሁን የመጣው ችግር ምን እንደሆነ ታውቃላችሁ? አንድ ነን እየተባለ የሚወራው ወሬ ትክክል አይደለም። አንድም አይደለንም። እነሱ የሚያምኑት በአላህ ነው፣ እኛ የምናምነው በስላሴ ነው። አብ፣ ወልድ፣ መንፈስ ቅዱስ። ኢየሱስ ክርስቶስ ለእኛ እግዚአብሔር ነው፣ አዳኛችን ነው፣ መሲያችን ነው። እነሱ ደግሞ አያምኑም በሱ። መሲህ ነው፣ ነብይ ነው።
አላህ ማለት በአማርኛ ስትተረጉመው አብ ማለት ነው አይደል?
አይደለም፣ አይደለም፣ አይደለም።
No, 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 no.
ቃሉ ራሱ ትሰጣለህ።
ሀሳብ ልስጥና
አሁን እኔ ልዩነቱ
አላህ ማለት ምን ማለት ነው? እስቲ ዝርዝሩን የሚነግረኝ ሰው በስርዓቱ።
አንዴ አንዴ፣ እዚህ ጋር ቴዎሎጂ እና doctrine ውስጥ ገብተን የምንወያይበት፣ አንደኛ እኔ ፓስተር ነኝ። እኔ ስለ እግዚአብሔር ቃል ሁለቱንም ያነበብኩ ስለሆንኩኝ
እስቲ አሁን ለምሳሌ ኢዮዳብ ከይቅርታ ጋር ልጠይቅህና እኔ ግልጽ እንዲሆንልኝ ስለምፈልግ ነው። Okay፣ አላህ ማለት ምንድን ነው? ወደ ክርስቲያን ስትቀይረው አንድ እግዚአብሔር ማለት ነው አይደል?
አይደለም።
እና
አይደለም።
ንጉሳችን።
አሁን ለምሳሌ ቡኖ በደሌና እዮዳብ በጣም ይለያያሉ። ሁለታችን ሰው ነን፣ በጣም ግን እንለያያለን። አሁን የአላህ characteristic ታየዋለሽ ሂደሽ፣ attribute አለው። አላህ ብለው እነሱ የሚያቀርቡት attribute characteristic አለው። የእኛ ደግሞ Jehovah God ደግሞ ወይም ኤሎሂም ደግሞ characteristic ኡ attribute ኡ በጣም ይለያያል። በጣም በጣም ሰማይና ምድር ነው። ገባሽ? So ምንም ቃሉ ራሱ ቃሉ እግዚአብሔር ማለት ስሙ አይደለም፣ title ነው። እኛ ኤሎሂም ነው የምንለው አይደል እንዴ? ስሙ ኤሎሂም ነው። አላህ ማለት God ማለት ነው ለነሱ። ግን God ብለን God ማለት ፈጣሪ ማለት ነው። ግን the same ፈጣሪ አይደሉም። የእኛ መጽሐፍ ቅዱስ ብዙ አማልክቶች አሉ። አሁን አላህ ለእኛ በክርስትና ትምህርት አላህ ማለት፣ እውነቴን ነው የምልሽ፣ አላህ ማለት Prophet መሐመድ የተቀበለው ከገብርኤል ሳይሆን ከሳጥናኤል ነው ብለን ነው የምናስተምረው። ትምህርቱ ራሱ ጸረ ክርስቶስ ነው። ትምህርቱ ራሱ ቁርአን completely ክርስትናን የሚቃረን፣ ገባሽ? ክርስትናንና Jewish ኦችንና ክርስቲያኖችን ለማጥፋት የተሰራ ideology ነው። ያን deep ከገባን ከመከራከር ያለብን እነሱም የተማረ ሰው ሲኖር ጥሩ ነው። ግን አሁን እሱ አይደለም ዋናው። አሁን ሁላችንም የሚያግባባን freedom of speech እና freedom of religion የሚባል ነገር አለ። አሁን እቺ እኔ አሁን እዚህ ጋር የገባሁት እች ስለ እንትኑ ተው፣ ስለ ሃይማኖቱ ስለ በጣም ልዩ ነን። እሱን ከአማኞች ማለት ከነሱ side ም ኡስታዝ ወይም እንትን ያስፈልጋል። ካለበለዛ ጥሩ አይመጣም። ግን ይኸውልሽ የገባሁት መሰለሽ፣ ሁል ጊዜ የሆነ ነገር ሲፈጠር የሆነ ክርስቲያን የሆነ let's say even ቢሳደብ ወይ የሆነ ነገር ቢል ሙስሊሞች ከኡስታዙ እስከ ኢማሙ እስከ አክቲቪስቱ በ social media አፋልጓት ትገደል ይገደል እያሉ የሚሄዱት ትክክል አይደለም፣ ትክክል አይደለም። እቺ ልጅ አሁን ጥፋት ማጥፍታ ቢሆን ቡኖ በደሌ አንደኛ ጥፋት አላጠፋችም። እናንተ እነማናችሁ ፖሊስ ያደረጋችሁ የሰውን ህይወት በግሉ የሚያደርገውን ነገር ጥፋትም አንደኛ ሙስሊም ብትሆን ሙስሊም ከሆነች የእናንተ ናት፣ መጠየቅ ትችላላችሁ። ሙስሊም ካልሆነች መጠየቅ አትችሉም፣ መብት የላችሁም። አሁን መብት አለን አምጡና ይቅር በሉን ምናምን። By the way ክርስቲያኖች ብቻ ሆናል ሙስሊሞች ብቻ አይደለም። በባለፈው ታስታውሳለህ፣ አንድ ጴንጤ ኦርቶዶክስ ቤተክርስቲያን ውስጥ ገብታ ያደረገችው። እኔ fair ነው የምሆነው። ኦርቶዶክስም እንደዚህ ያደርጋል። By the way ይህን የሚያደርገው ኦርቶዶክስና ሙስሊም ነው። ፕሮቴስታንት አያደርግም። ፕሮቴስታንት አንድ ቀን እንደዚህ ያደርጋችኋል ብሎ አይጠይቅም። ይህን የሚያደርገው ኦርቶዶክስና ሙስሊሞች ለምን ዘመራችሁ፣ ለምን ስዕል አድኖ ለጠፋችሁ ብለው ይገደሉ ፈልጓቸው ቴሌግራም ይገቡና እንግደላቸው እናጥፋቸው ይላል። ይሄ ነገር መቅረት አለበት ነው። ይሄ ነገር መቅረት አለበት። ቡኖ በደሌ ይሄ ነገር መቅረት አለበት። ሌላውን ተወው። Theology፣ doctrine ኡ፣ የሃይማኖት ልዩነት እኔ አስተማሪ ስለሆንኩ ከእናንተ ጋር ማውራት አልችልም። ምክንያቱም ጥሩ አይመጣም። ታሪክ ውስጥ ገብቼ ምናምን ውስጥ ገብቼ ሌላ ክርክር ይሆናል። አሁን ግን በ social media የምናየውን መቆም አለበት። ማስፈራራት የለባችሁም። ሰው መገደል የለበትም። ይህን ነገር ማወቅ አለባችሁ። 21ኛ ክፍለ ዘመን ነው። በዲሞክራሲ ሀገር የምንኖር ሰዎች ነን። Even ባይሆንም ሰዋዊ ነው። ሰው ካጠፋ እንግደለው መጦን ማንበርከክ ላይ ጉልበታችሁን በቃ ላይ የሆነ እንትን ይመስላል ብሽሽቅ ምናምን እስላም ተነካ no። መጀመሪያ እስልምና ኑር። መጀመሪያ ዲንህን በስነ ስርዓቱ ኑር። መጀመሪያ ከዝሙት፣ ከቃም፣ ከመጠጥ፣ ከምናምን ኑር። ግደልልኝ የሚል ሃይማኖት በእርግጥ እስልምና ይፈቅዳል። ስለሚፈቅድ ነው የምታደርጉት። ቡኖ በደሌ ይፈቅዳል፣ ይፈቅዳል፣ ጂሃድ ይፈቅዳል። ለእስልምና ተከላከል ይላል።
እኛ ደግሞ እየነገርናቸው ያለው ይሄ ትክክል አይደለም፣ አቁሙ፣ በፍቅር ስበኩ። ቀጥል ቡኖ በደሌ።
Okay፣ እሺ፣ አመሰግናለሁ ፓስተር ዮዳብ። ምን መሰለ፣ እኔ አሁን ትንሽ እንረሳለን አንዳንዶቻችን። 1500 ሰው እዚህ ቤት ቁጭ ብሎ ማስተዋል ይስጠን ነው የምለው። አንደኛው ከዚህ በፊት ካፌ ላይ ነው እና የወሰድከው፣ ከዚህ በፊት church ውስጥ ዘምራ ቁም ስቅሏን አሳይታችሁ እንደዚህ አይሆንም ተባለ። Already we adapt ያደረግነው እንትን አለ። By the way በእስልምና ሃይማኖትህን ትጠብቃለህ፣ እስከ ጂሃድ ደረጃ የምትደርስበት አለ። ይሄ ለጂሃድ የሚያደርስ አይደለም። እቺ ልጅ ቁርአንን ይዛ ስለጨፈ አንተ እኔ በጣም ደስ ብሎኛል። አንተ ጋር ቁርአን አይቼ፣ አንተ ጋር ብቻ ሳይሆን የዓለም ላይ profile ኡ ልጁ የዓለም profile ያደረገችው ልጅ ቁርአን ይዟል፣ ገዝተህ ይዛል። በቃ የዚህ market even ቁርአን በመያዝ ደስ ብሎኛል። ግን ቅራ፣ አንብበው፣ ይኸው ልዩነቱን በደንብ አድርገህ መርምር። ፓስተር ነህ አንተ፣ በደንብ አድርገህ ስራበትና ይኸው እስኪ ልዩነቱን ልቦና ይስጥና የኔ ጌታ። ከዛ ምንድነው ማለት የምፈልገው?
ቡኖ በደሌ፣ እኔማ ማነበው ስለማንም ሰው ከመናገሬ አሁን ሙስሊሞች በሚናገሩት እስልምናን አልፈርድም። እኔ አንብቤ ነው ስለ እስልምና የምናገረው። ምክንያቱም ሙስሊሞች እስልምናን አይወክሉም። ተከታዩ ክርስቲያኖችም መጽሐፍ ቅዱስን አይወክሉም። በደንብ አዳምጠኝ። ክርስቲያኖች መጽሐፍ ቅዱስን አይወክሉም። ክርስቲያኖች ብለው በክርስትና ስም የሚያደርጉትን አይቼ ክርስትና እንደዚህ ነው አልልም። ክርስትናን ለማወቅ መጽሐፍ ቅዱስ ነው የማነበው። እስልምናን ለማወቅ ሙስሊሞች በጣም የሚጠጡ፣ የሚሰክሩ፣ የሚሳደቡ ምናምን አሉ። እነሱን አይቼ እስልምና እንደዚህ ነው አልልም። እስልምና ምን ይላል? ቁርአን፣ ሐዲስ ማንበብ ነው አይደል? ለዛ ነው እኔም እያልኩ ያለሁት አሁን እኔ እንዲያውም በሁሉም ክርስቲያን ቤት ቁርአን ቢያነቡ በጣም ደስ ይለኛል። ቁርአን ቢያነቡ፣ መጽሐፍ ቅዱስ ቢያነቡ፣ ሁሉም በየቤቱ ቁርአን አስገብታችሁ አንብቡት። ስታነቡ የዛን ጊዜ ታውቃለህ፣ ይላል አይልም፣ እምነቱ ሰላም ይሰብካል አይሰብክም፣ ምንድን ነው ብለህ የምታውቀው ስታነብ ብቻ ነው። ግን እንደማታነቡ ስለምታውቅ መጀመሪያ የ Prophet መሐመድ ቃል ኢቅራ ነው አይደል? አንብብ ነው አይደል የተባለው? ስለዚህ እኔ ክርስቲያኑም ሙስሊሙም አንብቦ በእውቀት ቢነጋገር የመግባባት አሁን እኮ የማያነበው፣ አሁን እኮ አብዛኛው እዚህ ጋር 99% የሚሳደበው ሙስሊም ቁርአን አይቀራም፣ አያውቀውም፣ እምነቱን አይኖረውም። ስለዚህ ያሰድባል። ክርስቲያንም እዚህ ጋር 99% ክርስቲያኑ መጽሐፍ ቅዱስን አያነብም። እዚህ ጋር መጥቶ ለክርስቲያን ሞታለሁ፣ እገላለሁ፣ አርዳለሁ። መጀመሪያ ከመግደል በፊት፣ ከመሞት በፊት ኑርለት፣ ኑርለት። መጀመሪያ እኮ ኢቅራ ነው ያለ በእስልምና፣ አንብብ። ከዛ በኋላስ መኖር ነው አይደል? መተግበር ነው አይደል? ሳተገበረው ሳትኖረው እንዴት ነው የምትሞትለት? እንዴት ነው የምትገለው? እንዴት ነው ጂሃድስት የምትሆነው? ይህ እኮ ነው እኔ አሁን እያናደደኝ ያለው። ምንድን ነው ታውቃለህ? በክርስትናም በእስልምናም ሁለቱም የኢትዮጵያ culture ሳያነብ ሳይኖረው ሊሞትለት ይፈልጋል፣ ሊገል ይፈልጋል። ምን አይነት እርኩስ መንፈስ ነው? አሁን የምትኖርለት ከሆነ አንተ አሁን ሙስሊም ነህ፣ If I ask ቡኖ በደሌ ትኖራለህ እስልምና የሚልህ ነገር ትፈጽማለህ፣ ታረጋለህ። ፖለቲካ ውስጥ ገብተህ ስትከራከር፣ ስትጨቃጨቅ፣ ስትነጋገር ብዙ ነገር ሁላችን ደካማ ጎን አለን አይደል እንዴ? ንጹህ ቅዱስ ከሆነን የምንኖረው ከሆነ የዛን ጊዜ ለመፍረድ እንኳ እጃችን ብናወጣ ጥሩ ነው። እኛ ራሳችን ደካማ ሆነን እኛ ራሳችን ሃይማኖቱን መጽሐፍ ቅዱስ የሚለውን ቁርአን የሚለውን ሳንኖረው፣ ሳንተገበረው፣ ሳናደርገው እዚህ ጋር ግን የሆነ ልክ እንትን እንዲሰጠን ነው፣ የሆነ cookies ነው ምናምን የሚሰጠን ይመስል ሃይማኖተኛ ነን ለመምሰል እኔ ለሃይማኖቴ ሞታለሁ፣ ሃይማኖት የተነካ እያለ ቅድም የገባው ልጅ ጫቱን እየቃመ 24 hours የሚቅም ተሳዳቢ ባለጌ ሰው ምን አለ? እገላለሁ አለ አይደል? ሰማው፣ ሰምተዋል። አስብ እንግዲህ ያ ሰው እስልምና አላህ powerful merciful ከሆነ ለምን ያላዳነው? ለምን ያልሰራለት? ያልሰራለት ስለማያድን ነው ወይስ እሱ ስላላነበበውና ስላልቀጠለው ነው? ይህን ነገር ነው እኔ የምናገረው። እኔ አሁን እዚህ ጋር መጥቼ እስልምና እንደዚህ ነው ምናምን ብዬ ማስተማር እችላለሁ፣ ቁርአኑን እያነበብኩኝ። ስለ እስልምና ከተናገርኩኝ ከቁርአን ውጭና ከሐዲስ ውጭ አልናገርም። Because ከዛ ውጭ ከተናገርኩ ጥላቻ ነው። ከዛ ውጭ ከተናገርኩኝ አሁን ለምሳሌ እንደዚህ ይላል ብዬ ከተናገርኩኝ ሀዲስ መስጠት አለብኛል። አምን ነው ሱራ ማንበብ አለብኛል። የት ላይ ትለኛለህ አይደል? የት ላይ ነው የሚለው? ይኸው እዚህ ጋር እንደዚህ እንደዚህ ይላል። በእስልምና ደግሞ ፈትዋ መደረግ አለበት አይደል? So እቺ ግን አሰያ የመጀመሪያው ጊዜ አይደለም፣ የመጀመሪያው ጊዜ አይደለም brother። አረብ ሀገር አስታውሳለሁ፣ አንዲት ሴት ልጅ ሙሐመድ Prophet ሙሐመድን ተሳድባ ታስታውሳለህ?
Yeah፣ ዱባይ።
ዱባይ ተሳድባ አይደለም by the way፣ ምንድን ነው ያለችው? ያው ታሪክ by the way ቡኖ በደሌ ታውቃለህ፣ በክርስትና በተለያየ ትምህርት ቤት ስትሄድ በታሪክ ላይ ተጽፏል፣ ያ ነገር ተጽፏል።
Yeah፣ ሱናን አቢ ዳውድ 21 21 ላይ ይገኛል።
ይገኛል። ያንን ነገር ስላነበበች ለምን አወጣች? መገደል እንትና ነው አቡ አሚር የሚባለው። አቡ አሚር የሚባለው እንዳሉ እኔ የዛን ጊዜ አልዋሽም፣ እኔና ዮናስ ሙሉነ ነው ትነኳታላችሁ ብለን ወጥተን ያስቆምናቸው። አቡ አሚራን እኔ ቤት አምጥቼ ለምን ነው እንደዚህ የምታደርጉት? እስኪ ንኳትና ለዓለም ነው የምናሳውቅላችሁ። እንደዛ አይደረግም። ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ገብታ የዘመረችውንም እኔ ነኝ ወጥቼ ንኳት እስኪ ወንድ ናችሁ፣ ይህ ነገር መቅረት አለበት። ጭራሽ እኮ እሷን አስፈራርተዋት ተደብቃ አስኪደው አንበረከኳት። ይቅርታ ጠየቀች። እኔ አልጠይቅህም፣ አንገቴን ታርደኛለህ እንጂ አልጠይቅህም። እናንተ እነማን ናችሁ? እናንተን ምን ያልጠይቃችሁም። እናንተም ኑና ይቅርታ ከማን ቡኖ በደሌ አሁን ልግባና ላሳይ። ከ10 የእስልምና እምነት ኢማሞችና ኡስታዞች ቲክቶክ ላይ ቁጭ ብለው ንጽጽር እያደረጉ ነው። ገብቼ ላሳይ።
እኮ እሱ ንጉስ ችግር የለውም። አሁን ንጽጽር አይደለም ችግሩ፣ ንጽጽር ጋር ሳይሆን አሁን ችግር የፈጠረብን ምኑ ጋር መሰለህ?
እሺ።
ቆይ ላጠቃልና አለምዬ፣ ቆይ ላጠቃለው።
አንዴ please፣ ልወጣ ነው please፣ ልተኛ ስለሆነ ነው።
እሺ ቀጥይ አንዴ ቡኖ በደሌ።
ምንድነው? Okay፣ ማለት እንግዲህ አብዛኞቻችን በነገራችን ላይ እንደምንረዳው በተለይ ከገጠሩ ክፍል የምንመጣ ልጆች አብዛኞቻችን ስለ ስልክም አናቅም፣ ስለ social media ም አናቅም ማለት ነው። እና እኔ ችነ ልጅ የተረዳኋት ከዛ አንጻር ነው። ነገር ግን እኔ አሁን ለእህታችን